ዝምተኛ ነው። ድምፁ የማይሰማ የመሃል ሜዳ ሞተር ነው። በተቀናቃኞቹ ጭምር ማን እንደርሱ ተብሎ ይወደሳል። ከጎኑ መጫወትንም የተመኙ አሉ። እግር ኳስን በካሪንግተን ጀምሮ በ Theatre of Dreams ከፍ ብሎ ደምቆ ለቀዩ መለያ እንደታመነ በዛው ፈጽሟል። በኳስ ሕይወት ዘመኑ ወኪል የሚባል ነገር አያውቅም። የትውልዱ ምርጡ ኮከብ ቢሆንም እንደ ጓደኞቹ ልታይ ልታይ አያበዛም። መብለጭለጭም ብርቁ አይደለም። ከልጅነት እስከ እውቀት ዛሬም ድረስ እሳት የላሰ የቴሌቪዥን ተንታኝ ሆኖ እንኳን በሚታወቅበት ወርቃማ የጸጉር ቁርጡ ቀጥሏል። ፖል ስኮልስ እንግሊዞች እንደ ታላቅ ችሎታው ብዙ ያልጮሁለት ኮከብ፣ እግር ኳስን በእውቀት ይጫወታል። እይታውና ክህሎቱ የተለየ ነው። በጠንካራ ሸርተቴዎቹና ፈጣን ምቶቹም ይለያል። በቀያይ ሰይጣኖቹ መንደር የእግር ኳስ ሁሉንም ክብሮች አሸንፏል። ከኃያሉ ሰው ሰር አሌክስ ውጭ የሚያውቀውም አሰልጣኝ የለ። የወርቅ ኳሱ እየተገባቸው ካመለጣቸው ኮከቦች ተርታም ይመደባል። በርካቶች በጋራ ድምፅ እንግሊዝ ደግማ ማታፈራው ተጽዕኖ ፈጣሪ የተባለለት የመሃል ሜዳው ፈርጥ ፖል ስኮልስ። ህዳር 16 1974 እንግሊዝ ሳልፎርድ የተወለደው ስኮልስ በማንቸስተር ዩናይትድ መለያ በ Theatre of Dreams መንደር ለ20 ዓመታት ተጫውቷል። ከ718 በላይ ጨዋታዎች አካሂዷል። 112 ጎሎችን አስቆጥሯል። 11 የፕሪምየር ሊግ ዋንጫ፣ ሁለት የቻምፒየንስ ሊግና ሶስት የኤፍኤ ካፕ ክብሮችንም ተጎናጽፏል። በርካታ የእግር ኳሱ ዓለም ዝነኞች ስለ ፖል ስኮልስ ልዩ ችሎታ ተናግረዋል፣ መስክረዋልም። የአድናቆት ቃላት እስኪያጥራቸውም ለዝምተኛው አማካይ ክብር ሰጥተዋል። ለፖል ስኮልስ ዓለም አቀፋዊ ተቀባይነትና ክብር የላቀውን ሚና የተወጡት ሰር አሌክስ ፈርጉሰንም ልታይ ልታይ የማያበዛውን ኮከብ አንድም ቀን ሜዳ ላይ ተሳሳትክ ብለውት እንደማያውቁ ይመሰክራሉ። እመኑኝ፣ ይሄ ልጅ ወቅሼውም አላውቅ። የ14 ዓመት ታዳጊ ሳለ አንስቶ አውቀዋለሁ። ያሰብኩትን ቀድሞ የሚተገብር ነበር ይላሉ ፈርጉሰን። አማካዩ የትውልዱ ሁሉ ቀዳሚ ኮከብ መሆኑን ይመሰክራሉ። የፈርጊን ሀሳብ እንደ ጋርዲዮላ፣ ሞሪኒዮ፣ ቬንገር፣ ሰር ቦቢ ቻርልተን ያሉ ታላላቅ ባለሙያዎችም ሙሉ ለሙሉ ይጋራሉ። ሁልጊዜም ከዩናይትድ ጋር ስንጫወት እርሱን ሳይ እፈራለሁ። ምን ነው የእኛ በሆነ ብዬ የምመኛለው። አስታውሳለሁ፣ ቬንገር ወደ ጨዋታ ከመግባታችን በፊት ስለ ስኮልስ ብዙ ይነግረናል። አንድም ቀን ግን የእርሱን ሚና አክሽፈን አናውቅም። ቴሪ ዳንኤል ሄነሪና ዣቪና ኢኔስታም ስኮልስ የኳስ ሕይወት ዘመናቸው አርአያ መሆኑን መስክረዋል። ሊዮኔል ሜሲም ሁልጊዜም በላሜሲያ የአንድ እንግሊዛዊ ስም ከፍ ብሎ ይነሳል። አሰልጣኞቻችን ስለ ስኮልስ ይነግሩናል። ኳስን እንዴት አቅልሎ ለመጫወት እንደሚሞክር ይገልጹልናል። አስታውሳለሁ፣ በአውሮፓ ቻምፒየንስ ሊግ ግማሽ ፍጻሜ 2008 ከማንቸስተር ዩናይትድ ተፋጠጥን። ያኔ በኦልትራፎርድ እርሱ ያስቆጠረውን ጎል አልረሳውም ይላል ሜሲ። ክርስቲያኖ ሮናልዶም አብረውት ከተጫወቱት ሁሉ ስኮልስን የሚያህል የለም ይላል። ናስሪ የእንግሊዞች ዚዙ ሲል ያሞካሸዋል። ሮይ ኪን ሰዎችን ማድነቅ የማይወደው የቀድሞ የማንቸስተር ዩናይትድ አምበል በስኮልስ ልዩ ተሰጥኦ ግን ተሸንፏል። እርሱ ይላል ኪኖ ስኮልስን ሲያወድስ፣ እርሱ እንደ ጓደኞቹ ልታይ ልታይ አይልም፣ መብለጭለጭም አይወድም። ብዙ ሳያወራ ስራው ሜዳ ላይ ይናገር ነበር። የሚገርም ተሰጥኦ ባለቤት ነው። ኪኖ ስኮልስን ያሞካሻል።